እኔ አልተመረኩም።
ራዊቲ፣ ራዊቲ፣ ህልሞችሽ በሙሉ ይሳኩ። የነካሻቸው ሰዎች ሁሉ ይለምልሙ።
መተማመን የሚባለው ነገር more የሚጎለብትልን መክሊታችንን ስናውቀው ነው። መክሊታችንን ደግሞ ስናውቀው more action እንውሰድ። Action ከወሰድን የሚገርሙ የሚገርሙ በሮች ናቸው የሚከፍቱት። እኔ I'm telling as a testimony ራሴ ቆሜ ማለት ነው። የሚገርሙ last year እና ዘንድሮ አሁን 2020 ገና መግባቱ ነው አለ አይደል? ሲከፈቱልኝ የነበሩት በሮች እና ሳገኛቸው የነበሩት ሰዎች ስኬት የሚባለው ነገር በር ዘግቶ የሚመጣ ነው፣ በሩ የሚከፈተው። ያንን መክሊታችንን ደግሞ recognize ስናደርገው በራስ መተማመን የሚለውም ነገር የዛን ጊዜ ይመጣል። ለምን ሰው አይደለችም የሰጠችኝ፣ ሰርቼ አይደለም ያገኘሁት፣ ምን አይደለም ያገኘሁት፣ በቃ እሱ ለእኔ የሰጠኝ እግዚአብሔር የሰጠኝ ነገር ነው አለ አይደል? ስለዚህ መክሊት ሁላችንም መክሊት እንዳለን አንርሳ። አንደኛው ነገር። ሁለተኛው ነገር ደግሞ ምንድን፣ መክሊታችንን እስካልተጠቀምንበት ድረስ፣ ዘግተን እስካስቀመጥነው ድረስ መቼም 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 ልናድግበትም አንችልም፣ ህይወታችንም ሊሳካልን አይችልም። ምናልባት ጥሩ ስራ፣ በጥሩ ትምህርት እየተማርን successful ልንሆን እንችላለን። Successful ነን ማለት ግን ደስተኞች ነን ማለት አይደለም። እኔ አሁን last year ቅድም ትንሽ ጀምሬላችሁ ነበር። ይሄ Dream in Colors ሚዲያን ስጀምረው ሁሉም ሰው ከውጭ ለሚያይኝ ሰው አለ አይደል በቃ ይሄ ኢንስታግራም፣ ፌስቡክ ላይ #goals የሚባል relationship በቃ የሆነ ትዳሬም ጥሩ ነው፣ ኑሮዬም ጥሩ ነው፣ ደሞዜም ጥሩ ነው ምናምን፣ ግን ውስጤ ምንም ደስተኛ ጭራሽ ነው ማለት ነው። አሁን ለውጭ ለሚያዩ ሰዎች ምንድን ነው የምታጉረመርመው? ምን አታ ነው ባሏ እንደዚህ፣ ስራዋ እንደዚህ፣ ምን እንትን የለባት። እኛ እንኳን ሶስት ልጅ ወልደን እንኳን እንትና እሷ ልጅ ሳይኖራት ደግሞ እንዴት ሆናች አይደለም። እኔ የኔ የውስጤን እኔ ነኝ ማለት የሚያስደስተኝ ምንድነው መክሊቴ ጥሬን ከጥሬ ጋር ስላልተጠጋሁኝ ምንም ነገር ብሰራ፣ ምንም promote ብደረግ፣ ምንም ደሞዝ ቢከፈለኝ ውስጤ ግን ደስተኛ ነው። ስለዚህ እሱን እሷ አትመሰክርልኝም፣ እሱ አይመሰክርልኝም፣ የራሴ ነው። አሁን ወደ መክሊቴ ስጠቀም life ትርጉሙ more በቃ like ለምን እንደተጥሬን ስከተል የ life ትርጉሙ more ይገባኛል። More ም ደግሞ ጭራሹን አስቤያቸው ማላቃቸውን ሰዎች፣ አስቤያቸው ማላቃቸውን አገልግሎቶች፣ አስቤያቸው ማላቃቸውን ስኬቶች በአንድ አመት ውስጥ እኔ እንዴ እንዴት ይሄን እናደርግኝ እንጃ አላቅም ነው የምለው። ለምን በሌላ ከዛ አፈንግጬ በሌላ ነገር እየተተረማመሱ ሰውን እየመሰልኩኝ እንደው ምን ይሻለኛል እየታገልኩኝ
ችሎታ ያለንን። ስለዚህ አብረን ነው ከቻልነው። እኔ ራሴን ይዤ ነው እንደሷ መሆን አልችልም። ስለዚህ የራስን ድርሻ ይዞ ከች ማለት ራስን ማመን የሚለውን ራስን ድርሻችንን አውቀን፣ ራሳችንን ተገንዝበን፣ ጠንካራ ጎናችንን አውቀን የምንቀርብበት መድረክ ነው። ብቁ መሆናችንን ማወቅ ነው። እኛ እንፈላልጋለን። ለዚህ ነው የመጣ ነው። ሁሉ ነገር በራሳችን ማድረግ አንችልም። እንፈላልጋለን። ግን ያንን ስናደርግ በቃ ሙሉ ሰው ሆነን የመቅረቡን ነገር ለማሳየት ነው እና ከዛ አንጻር ነው ያየሁት በራስ ማመን። ሀገራችን ላይ እቺ ልጅ ጠበቃ ነች። ታውቃላችሁ? አታውቁ እንደሆነ እና እኔ አባት ምን ይል ነበር? "Xabaqaan kiyya guyyaa na mugguta, halkan na mugguta" አባባል ነበር። ኦሮምኛ ለምታውቁት የእኔ ጠበቃ ቀን ቀን ይሟገትልኛል፣ ማታ ግን ይሞግተኛል የሚል ነበረው። ልክ ያ ነገር መጣብኝ እና ጥሩ ነው ያልሽኝ።
እግዚአብሔር ሁላችንንም ሲፈጥረን ለእያንዳንዳችን ዓለም ላይ ላለ ሰው በጠቅላላ የየራሱን መክሊት ሰጥቶታል አይደለ? ያንን መክሊት ደግሞ ፈልገን የማግኘት ግዴታ አለብን፣ የመጠቀም ግዴታ አለብን። ዞር ብለንም ደግሞ የማመስገን ግዴታ አለብን።